ሰላም ጤና ይስጥልን የተከበራችሁ የወሸባ ቲዩብ ቤተሰቦች፣ እንግዲህ ቻናላችንን subscribe እያደረጋችሁ አብራችሁን ያላችሁ ቤተሰቦች እንዲሁም ደግሞ ከዚህ በኋላ ቻናላችንን subscribe የምታደርጉ አዲስ ቤተሰቦች እንኳን ደህና መጣችሁ ማለት እንወዳለን። ስያሜያችንን ወሸባ ብለናል። እናንተም ደግሞ አብራችሁን ተከተሉና ስያሜያችንን አብራችሁ ታያላችሁ ማለት ነው። እናመሰግናለን። አብራችሁን ቆዩ።
የሀገሬ ምድር ውሃን ካጠጠሩ በረዷማ ተራሮች እስከ አለቶችን ወደ ፈሳሽነት የሚያቀልጥ የእሳት ባህር ወለል ስብጥር ድረስ በተፈጥሮ የተለገሰ ነው። በዚህ የከፍተኛና ዝቅተኛ መልክዓ ምድር መካከል ደግሞ ውሃን አፍልተው የሚተፉ ሙዋቶች ወይም የተፈጥሮ ፍል ውሃ ምንጮች ይገኛሉ። በተለያዩ የሀገራችን ክፍሎች የሚገኙት ሙዋቶቹ ለዘመናት መንፈሳዊ አገልግሎት በተለይ ጸበል ለመጠመቅ ከማገልገላቸውም ባሻገር ከቤታቸው ርቀው ከብቶቻቸውን ይዘው ለሚንቀሳቀሱ ማህበረሰቦች ደግሞ ለማብሰያነት ማለትም ማሽላ ወይም በቆሎ፣ ዱባና ድንች የመሳሰሉትን ለመቀቀል ሲያገለግሉ ኑረዋል። እነዚህም የተፈጥሮ ስጦታዎች ቀስ በቀስ ወደ ማህበረሰቡ የቀን ከቀን የህይወት አዙሪት ዘልቀው መግባታቸው አልቀረም። ይህም የፍል ውሃ መዋቶች ወደ ባህላዊ እንፋሎት መታጠቢያነት ተለወጡ። ማህበረሰቡ ውሃ በማፍላት የወይባ ጭሶችን በመደባለቅ ከቅቤና ሌሎች የመዋቢያ ንጥረ ነገሮች ጋር በመቀላቀል መታጠን ጀመረ። ይህም የንጽህናና የውበት መጠበቂያ አልፎም ጤናማ ለመሆን የሚያገለግለውን ስልት ወሸባ ብለው ጠሩት። ከዚህም ባሻገር ባህል ከአንዱ ማህበረሰብ ወደ ሌላኛው ማህበረሰብ በማህበራዊና ኢኮኖሚያዊ ግንኙነቶች ወቅት የሚሸጋገር ልማድ እንደመሆኑ የአገሬ ሕዝብ ተፈጥሮ ከለገሰው ሀብት መሰረት አድርጎ ካዳበረው ልማድ ላይ ሌሎች ሕዝቦች አስተሳሰቡን ሊወርሱት ይችላሉ ተብሎም ይታመናል። ሁለተኛውን መላምት ለማስገባት የተገደድኩት በሀገራችን ባህል ሆኖ የባህልና ታሪክ ፍልስፍናዎቻችንና ኩነቶቻችን አጀማመር ከነገስታት ታሪክ ጋር ካልተያያዘ በስተቀር የማህበረሰቡ አስተዋጽኦ በጽሁፍ ጎልቶ ሰፍሮ አለመገኘቱ እንደ ምክንያት ይጠቀሳል። እንግዲህ በሀገራችን በወሸባ መታጠን በተመለከተ የተጻፈ መረጃና የኪነ ህንጻ አሻራዎች የሚገኙት ከ17ኛው ክፍለ ዘመን መጀመሪያ አካባቢ ነው። እነዚህ የወሸባ ግንቦች የተገነቡት ጎንደር የኢትዮጵያ ዋና ከተማ ሆና በተመሰረተችበት ዋዜማ ነበር። ይህንን መስራት የጀመሩት አጼ ሱስንዮስ ከ1596 እስከ 1624 ዓመተ ምህረት ደንቀጽ በተባለ ቤተ መንግስታቸው አጠገብ ነበር። ቀጥሎም ልጃቸው አጼ ፋሲለደስ ከ1624 እስከ 1660 ዓመተ ምህረት ጎንደርን በከተማነት ቆርቁረው ቤተ መንግስታቸውን አሰርተው ከጨረሱ በኋላ ከቤተ መንግስታቸው 20 ሜትር በስተ ምስራቅ ለራሳቸውና በቃሃ ወንዝ አቅራቢያ ደግሞ ለማህበረሰቡ ሁለት የእንፋሎት መታጠቢያ ሲሰሩ፣ የአጼ ፋሲል ልጅ ጻድቁ ዮሐንስ ደግሞ ከ1660 እስከ 1674 ዓመተ ምህረት በነገሱበት ወቅት በአረማ ፍል ውሃ ተገኝተው በፍል ውሃ መጠመቃቸው ቀደም ሲል እንደገለጥነው የተፈጥሮ ውጤት በወቅቱ የነበረውን ተቀባይነት ያጠነክራል። በሀገራችን የታሪክ ጸሐፊያን ዘንድ ታላቁ ኢያሱ ተብለው የሚጠሩት ከ1674 እስከ 1698 ዓመተ ምህረት ጎንደርን በዓለም ከካይሮ ቀጥሎ ሁለተኛዋ ግዙፍ ከተማ ያደረጓት ንጉሠ ነገሥት ከቤተ መንግስታቸው በስተሰሜን ወሸባን ከማሰራታቸው ባሻገር የመታሻና መለቃለቂያ ገንዳ ማለትም በዚህ በእኛ ዘመን ጃኩዚ ብለን የምንጠራውን እንዲሁም የመድኃኒት ማስቀመጫ ያሉት ቤተ ጤና ማስገንባታቸው፣ ከዚህ ባለፈ እኒህ ንጉሠ ነገሥት በጣና ሐይቅ ጫቅላ ወንዝና በእንጦስ ኢየሱስ ገዳማት ተመሳሳይ ይህን መሰል ህንጻዎች ማስገንባታቸው ለወሸባ መታጠብና ውበት ጥበቃ ላይ ከፍተኛ አስተዋጽኦ አበርክተው አልፈዋል። እንዲሁም በታሪክ ረዥም ዘመናትን ማለትም 47 ዓመታትን በሞግዚትነት ሀገሪቱን በመግዛት ተወዳጅነትን ያተረፉት እቴጌ ምንትዋብ ደግሞ ከቤተ መንግስታቸው በስተምስራቅ ያሰሯቸው ወሸባ ግንቦች በታሪክ ይጠቀሳሉ። እኒህ ንግስት ይህን ጥበብ የኢትዮጵያ ሕዝቦች በእንፋሎት ታጥነው በሰውነታቸው ክፍል የሚገኘውን ያረጀ ቆዳና ንጽህናቸውን ጠብቀው ከውጥረትና ከጭንቀት የሚገላገሉበት እንዲሁም በውበት ጎልተው የሚታዩበት ባህላዊ ድርጊታቸውን እጅግ ከሚወዱት የምግብ አሰራር ጋር በማያያዝ እንደ ቅኔ የመሰለ ቃላትን ተጠቅመው ወሸባ የሚለውን አማርኛ ተወት በማድረግ በጎንደርና በአካባቢዋ ዶሮ ቤት በሚል ቃል ሲጠሩት ነበር። የወሸባ ግንቦች አሰራራቸው ባለ አራት ክፍሎች ይሆንና የእሳት ማንደጃ ክፍሉ ከመሬት ጎድጎድ ብሎ በተቃራኒ አቅጣጫ ለተሰራው ክፍል እሳት ያቀብላል። ተቃራኒ አቅጣጫ ከተባለው ክፍል በፊት ሁለት ክፍሎች ይኖሩታል። የመጀመሪያው ክፍል ወሸባ የሚጠቀመው ሰው ልብሱን የሚያስቀምጥበት፣ ሁለተኛው ደግሞ እንፋሎት ተጠቃሚው ሰው እንፋሎት በሚጠቀምበት ወቅት እንዳይታፈን እረፍት የሚያደርግበት ሲሆን የመካከለኛው አነስተኛው የውሃ ማጠራቀሚያ የሚሰራበትና ጥቁር የማይፈነዳ ድንጋይ ከተቃራኒ ወይም መጀመሪያ ከተጠቀሰው የእሳት ማንደጃ የሚገኘው ውሃ ሲጨመርበት እንፋሎት የሚፈጠርበት መታጠቢያ ክፍል ነው። በወሸባ መታጠንና መታጠብ ከጥንት ጀምሮ ትውፊቱን ሳይለቅ ዘመናትን እንዲሻገር ካደረጉት ጠቀሜታዎች መካከል በምግብ የተመረዘ ሰው እንፋሎት እንዲታጠን ቢደረግ ከእንፋሎቱ የሚያገኘው ሙቀት የሰውነቱን ቆዳ ቀዳዶች በመክፈት መርዙ ከሰውነቱ እንዲወጣ ያደርጋል ተብሎ ስለሚገመት፣ የእንፋሎት መታጠቢያ በሚጠቀምበት ወቅት ያረጀ ቆዳን በማስወገድ አዲስ ደም ግባት ስለሚያላብስ ለተጠቃሚው ውበት ማጎናጸፉ፣ እንፋሎት በሚጠቀሙበት ወቅት የሰውነት ጡንቻዎች ስለሚፍታቱ አእምሮን ነፃ በማድረጉ ከጭንቀትና ውጥረት ነፃ ማድረጉ፣ እንፋሎት መታጠቢያ በሚጠቀምበት ወቅት የደም ቧንቧዎቹ ስለሚፍታቱ የተስተካከለ የደም ግፊት እንዲኖር በማስቻሉና ከደም ግፊት በመከላከሉ፣ በሰውነት ውስጥ የተከማቸን ስብ ሙቀቱ ስለሚያቀልጠው ክብደት ለመቀነስ በማስቻሉ በዘመኑ ነገስታትና ሕዝቦች ዘንድ ሰፊ ቦታ ተሰጥቶት ነበር። ዓለም ባልሰለጠነበት በዛ ዘመን ቀደምት አባቶቻችን ራሳቸውን ከሳይንስ ጋር በማግባባታቸውና ለዘመናዊነት ቀድመው መስራታቸው ከእጽዋት መድኃኒት እንደቀመሙና ጠፍር እንደመረመሩ ሁሉ በእንፋሎት በመታጠንም ውበታቸውን ለመጠበቅ፣ ለመዝናናትና ለጤናቸው ፍቱን መድኃኒት አግኝተው ነበር። እኛም አንድም ለአባቶቻችን ቀደምት የስልጣኔ ምዕራፍ ምስጋናችን ለመስጠትና እንዲሁም ለማስታወስ፣ አንድም እንደ ፈጣሪ ፍቃድ ለእናንተ የሚበጅ ጠቃሚና አዝናኝ ዝግጅቶችን እናቀርብበት ዘንድ ስያሜያችንን ወሸባ ብለን ሰይመናል። የቻናላችን ውድ ቤተሰቦች፣ ሀገር የምትገነባው የቀደሙ አባቶቻችንን ስልጣኔ በመሻርና በመንቀፍ ሳይሆን በነበረን ስልጣኔያችን ላይ አዲስ ነገር የሚጨምር ትውልድን ማፍራት ስንችል ነው። የአባቶቻችን እውቀት ስናከብረው ያከብረናል፣ ያስከብረናልም። የኋላው ከሌለ የለም የፊቱ እንዲሉ መልካም ጊዜን ተመኘን። ቸር ሰንብቱ። ወሸባ ቲዩብ።